በቀጥታ የስልክ መስመራችን ላይ ትገኛለች። አዜብ፣ እንደምን አመሸሽ?
እንዴት አመሸህ ሀብታሙ?
ሰላም ነኝ አዜብ። የኃላፊ ሚኒስተሩ ጋዜጣዊ መግለጫ ሙሉ ሀሳብ ምንድን ነው? ከዚህ እንጀምር።
እሺ፣ አመሰግናለሁ። እንግዲህ ዛሬ የፌዴራል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሚኒስትር ዶክተር ነገሪ ሌንጮ በሙስና ወንጀል የተጠረጠሩ አካላት በቁጥጥር ስር መዋላቸውን የተመለከተ መግለጫ ነው እንግዲህ የሰጡት። ቀደም ተብሎ እንደሚታወቀው የጥልቅ ተሃድሶ በየደረጃው ሲደረግ ነበረ። በዚህ የጥልቅ ተሃድሶ ህብረተሰቡ የሚያነሳቸው የተለያዩ ጥያቄዎችና መረጃዎች ነበሩ። እነዚህን መሰረት አድርጎ እንግዲህ መንግስትም ቃል ገብቶ ነበረ በሙስና ውስጥ የገቡ አካላትን፣ የህዝብና የመንግስትን ገንዘብ የሚመዘብሩ አካላትን ለህግ እንደሚያቀርብ ቃል መግባቱ ይታወቃል። በገባው ቃል መሰረት የተለያዩ ጥናቶች ሲደረጉ ነበረ። በተለይም ከጥልቅ ተሃድሶ የመንግስት ሰራተኛም ሆነ ህብረተሰቡ የሚያነሳቸው የተለያዩ ጥቆማዎች ነበሩ። የጸረ ሙስና ኮሚሽን ጋር የሚደርሱ ጥቆማዎች፣ የህግ አካላት፣ የፖሊስ እንዲሁም ደግሞ በየደረጃው ከፌዴራል ጀምሮ እስከ ክልል የኦዲት ሪፖርቶችን መሰረት በማድረግ የከፍተኛ የገንዘብ እንቅስቃሴ ባለባቸው የአዲስ አበባ ከተማ አስተዳደርን ጨምሮ የፌዴራል የመንግስት ተቋማት ላይ ነው እንግዲህ ክትትልና ጥናት ሲደረግ የቆየው። በተለይም የአዲስ አበባ መንገዶች ባለስልጣን፣ የፌዴራል መንገዶች ባለስልጣን፣ ስኳር ኮርፖሬሽን እና ገንዘብና ኢኮኖሚ ትብብር ሚኒስቴር ላይ ነው በስፋት፣ ለአብነት እነዚህን ጠቀስን፣ በስፋት ጥናት ሲደረግባቸው የቆየ። ጥናት የሚያደረገው የፌዴራል አቃቢ ሕግና የፌዴራል ፖሊስ በቅንጅት ነው እንግዲህ ይህን ስራ ሲሰሩ የቆዩት፣ መረጃ ሲያጠናክሩ የቆዩት። በዛሬው ዕለት እንግዲህ በቁጥጥር ስር የዋሉት 34 የሚሆኑ የስራ ኃላፊዎች አሉበት፣ ባለሙያዎች፣ ባለሀብቶች አሉበት። እነዚህም ደግሞ በእነዚህ መካከል ሆኖ ስራውን ሲሰራ የነበሩ ደላሎችን እንግዲህ በቁጥጥር ስር ማዋላቸውን ነው ሚኒስትሩ ዶክተር ነገሪ ሌንጮ ዛሬ መግለጫ የሰጡት። ለዚህ ስራም የመንግስት ሰራተኛም ሆነ ህብረተሰቡ ትልቅ አስተዋጽኦ አድርገዋል። መረጃ በመስጠት ሲያግዝ መቆየቱም እንግዲህ መግለጫ ሰጥተዋል። ዝርዝር ጉዳዩን በቅርብ ይፋ ለህብረተሰቡ ይፋ እንደሚደረግም ነው እንግዲህ ሚኒስትሩ የተናገሩት። በተለይም ይህ ስራ ይቀጥላል። አሁን ለአብነት 34 ተነሱ እንጂ ቁጥሩ ዛሬ መግለጫው ከተሰጠን በኋላ ቁጥሩ ሊጨምር እንደሚችል ነው እንግዲህ የተናገሩት። ሌሎች የቀሩ የመንግስት ተቋማት እንዲሁም ደግሞ ክልሎች ላይ ስራው እንደሚሰራና ህብረተሰቡም ደግሞ ተስፋ መቁረጥ የለበትም፣ ጥቆማውንም አጠናክሮ መቀጠል አለበት ብለዋል። እንግዲህ ሀብታሙ፣ መረጃዎቹ ይህን ይመስላሉ።
መልካም።